ብዙ ጊዜ ነግሬሽ ነበረ።
አንቺ ማትረቢ፣ አንቺ ጨካኝ፣ አንቺ ምን አይነት ጨካኝ ነሽ? ሰሚኛለሽ? እነዚህ ነፍስ አንድ ጊዜ እንኳን ልትሰሚያት አልፈቀድሽም። ምን አይነት ጨካኝ ነው? እንዳትንቀሳቀስ፣ እነሳለሁ ብትል እዚሁ በተኛንበት ለዘላለም አስቀራለሁ።
ተመለከትክልኝ ኢንስፔክተር፣ አየህልኝ? ኢንስፔክተር አየህልኝ አይደል? ይህችን አንድ ፍሬ ልጅ ምን እንዲያደርግብኝ እንደነበር።
ምን?
የባስ ብሎ የድፍረቱ ድፍረት በጠራራ ፀሐይ ማንም የላትም ሴት ናት ብሎ ምንም አታመጣም ብሎ እኮ ነው እንደዚህ አይነት ነገር እያደረገ ያለው ኢንስፔክተር።
ኧረ ኢንስፔክተር፣ እሷ የምታወራው እኮ
ዝም በይ። አንቺን ለምስክርነት የጠራሽ የለም።
ግን እኮ ኢንስፔክተር።
ዝም በይ። አሁን ልጅቷን ይዘሽ ወደ ውስጥ ግቢ።
እህቴ ምንም አልሆንኩም። እሺ ትንሿ ምንም አልሆንኩም። ዘቢብ።
ወይዬ።
አክስቴ ናት እንዲያደርገቻት።
አሁን እሷ ትረፍ። እሺ የእኔ ቆንጆ፣ እሺ ትንሽ ትረፍ።
አክስቴን እጠላታለሁ።
እሺ ነይ ትንሽ ትረፍ እሷ።
አየህ።
ኢንስፔክተር፣ እኔ እነዚህ ልጆች ትቼ ከዚህ ቤት አንድ እርምጃ አልራመድም። እንደዛ ከሆነ ነብይ ኃይል እንድጠቀም እያስገደድከኝ የፈለግከው ነገር ልታደርግ ትችላለህ። ኢንስፔክተር፣ እነዚህ ልጆች እኮ በዚህ ሴት ምክንያት ማይደርስበት። አስቴር፣ አስቴር!
እኔ ሁለታችሁንም እዛ ጋድሜ እኔ ነፃነት አየር ተነፈሳለሁ።
ነው እንደዛ ነው ነገሩ።
ነግሬያት ነበረ ያደረገችኝን ነገር መቼም እንደማልረሳው። እውነት አንተ ፖሊስ ከሆንክ እማዬና አባዬን ፈልገህ አገኝልኝ።
ቃል እገባልሻለሁ፣ ፈልጌ አገኛቸዋለሁ።
ኢንስፔክተር፣ መቼም በጠዋት እዚህ ድረስ የመጣኸው ትላንት በስህተት ወይም በእድል ስለፈጸምኩት ጀብድ የክብር ኒሻን ተሸላሚ መሆኔ ልታበስረኝ መሆን አለበት።
እንደዛ ቢሆን እኔ ራሱ ደስ ይለኝ ነበር።
ታዲያ ሌላ ምን አይነት ምክንያት ሊኖር ይችላል?
ኒሻን or ሜዳሊያ አንገት ላይ ላደርግልህ ሳይሆን የመጣሁት እጆች ላይ ካቴና ላደርግልህ የመጣሁት።
ቆይ ምንድን ነው እያወራ ያለው?
የማውራው ግልጽ።
መሄድ እንችላለን።
ላምን ስለማልችል ከፊት ቅደም።
ነቢ፣ ነቢ!
እንዴ የኔ ቅመም!
ቆይ የት ልትሄዱ ነው?
ይመለሳል።
እውነቱን ነው ትመለሳላችሁ?
አሁን መለሳለሁ የኔ ቅመም። ግን እንዳትጠብቂኝ።
ግን ምን? ለምን?
ላረፍድብሽ እችላለሁ የኔ ቅመም።
አንተ ከየት ከማን አለን?
ለጥያቄ ብቻ ነው የምንፈልገው።
እዚህ አትጠይቀውም ኢንስፔክተር፣ እሱ እኮ ያስፈልገናል።
የሚወዳችሁ ከሆነና እናንተን ተመልሶ ማቀፍ ከፈለገ የምንጠይቀውን ጥያቄ በጠቅላላ እውነቱን ይነግረናል።
ምንም የምነግርህ እውነት የለም። ለአንተ ክብር ስል ነው እንደ በግ እየተነዳሁልህ ያለሁት። ባልሆነ ነገር የምታስጮኸኝ ከሆነ ግን አንድ እርምጃ እግሬን አላነሳም።
እባክህ ተወው።
ሄርሞን።
ነብይ እኮ ጥሩ ሰው ነው።
አንቺ ብዙ የማታውቂው ነገር አለ። ለምንድን ነው ራስሽን የምታስጨንቂው?
እማዬና አባዬ እንደምትመልስልን ቃል ስገባልኝ ተስፋ አድርጌ ነበረ። አንተ ግን ሌላ ምነው ደንሶን እየነጠቅን ነው።
በሲከር ሞት ነቢይ ተጠርጣሪ ሆነ። ሆርሞኒ አክስቷ ፀሐይን ማንጅራቷን ብላ ደፍታታለች። ፀሐይ ሆርሞኒን ብታሰቃያት እጠላሻለሁ አክስቴ፣ ያረግሽኝን ነገር አልረሳም ብላት ነበር። እናም ሆርሞኒን በር ዘግታ ስደበድባት ዘቢብ እባክሽ ክፈች ያለዛ ሰው ጠራለሁ ብትላትም አለቃትም ማንነቴን ሳታቅ እያለች ስትደበድባት ነቢልን ጠርታ ስለነበረ ነቢም መጥቶ ፀሐይን ጉሮሯን አንቆ እገልሻለሁ፣ እነዚህ ልጆች ላይ የምታረጊውን ድርጊት ዋጋሽን አስከፍልሻለሁ ሲል ነበር። እናም ልጆቹን ሊደፍርብኝ ነው ብላ ለመርማሪ ፖሊሱ ስትናገር ሳጅንም ነብይን ተጠርጣሪ ነህ አንተ እጅ ላይ ካቴና አስገባለሁ ቢልም እርሱ አይደለም ስትል ዘቢብ አንቺን ምስክር አልጠራሁሽም ብሎ ሳለ ፀሐይ ራሷን ስታ የወደቀች የተዝለፈለፈች አስመስላ ከሳጅኑ ሽጉጡን ተቀብላ ሁለታችሁንም አጥፍቼ የሰላም ህይወት እኖራለሁ ብላለች። ይህን የተመለከተችዋም ትንሿ ሆርሞኒ አክስቷን ከኋላ ጀርባዋን ብላ ሽጉጡን እንዲቀበል ረድተዋለች። ይህም ብቻ ሳይሆን ቤተሰቦችን ፈልገህ አግኝልኝ የእውነት ፖሊስ ከሆንክ ብለዋለች። ለዛም ሳጅን ቃል ገብቶላታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? እያላችሁበት የዓለም ዳርቻ ሰላማችሁ ትርፍ ብዝት ይበል እያለን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። የልጆች አደራ ተከታታይ ድራማ ባለፈው ክፍል እንደተመለከትነው ትንሿና ሆርሞኒ ትምህርት ቤት ሄደው ሳለ መንገድ ጠፍቶባቸው የእናትና አባታቸው መጥፋት የት ቢሄዱ ነው፣ እንዴት ረሱን፣ ለምን አይናፍቁንም የሚል ጥያቄ ስለነበረባቸው በሀሳብ ሲሄዱ መንገዱን ወዴት እንደሚሄዱ ዘንግተውታል። የታክሲም የምንም ስላልነበረችው ሆርሞኒ ታናሿ ደክማባት ስለነበረ ትንሿን ደግፋ ሲሄዱ ሲሄዱ የሆነ መንገድ ላይ ቁጭ ብለው ነበር ለማረፍ። እናም ፀሐይ እገታቸው የእነሱን የእናታቸውን በእናታቸው ያጣሁትን ከልጆቹ እቀበላለሁ ብላ ሳለ ሲከርም በተላከበት ቦታ እየሮጠ ነበር። ይህን የሰማውም ነብይና ሳጅንም በተለያየ መንገድ ዘቢብም ሆነው ሲፈልጓቸው ስለነበረ ነቢል ሮጦ ሮጦ ሲከር ሊይዛቸው ሲል እሱ ደርሶ ስለነበረ ሲከር ማጅራቱን መቶት ራሱን ስቶ ወደቀ። ሳጅንና ነብይም ልጆቹን ወደ ቤት መልሰዋል። ወደ ቤት ሲመለሱም ፀሐይ የልጆቹን መምጣት ሳይሆን ሳያስደስታት በእናንተ መጥፋት የተነሳ እንዴት ሰዎች እይታ ውስጥ እገባለሁ እያለች ልጆቹ ላይ ጮኻባቸዋለች። በዚህ ሰዓት እኮ የልጆቹ መገኘት ነበር ሊያሳስብሽ የሚገባው እንጂ የሰው ፊት አልነበረም ቢሏትም በጭራሽ እዛው ምነው በጠፍታችሁ ብትቀሩ ጸሎት የነበር ጸሎት ያልተሰማም ወጥታችሁ በቀራችሁ በሞታችሁልኝ ኖሮ የሰላም ኑሮ ይኖር ነበር እያለች በልጆቹ መማረሯን ቀጥላለች። ሆርሞኒም አሁን በዚህ ሰዓት የኛ መምጣት መገኘት ያላሳሰበው ሰው ቢኖር እኮ አንቺ ብቻ ነሽ እያለቻት ነበር። ነገር ግን አንድም ነገር የተፈጠረውን ነገር ብተነፍስ እንደማትለቃት አስጠንቅቃታለች። ትንሿና ሆርሞኒ ራስ በራሳቸው እየተደጋገፉ ብልህና አስተዋይ ልጆች ስለሆኑ እዚህ ደርሰዋል። እናም ከዚህ በኋላ እህቴ እጅግ በጣም ይቅርታ፣ እኔ እኮ እናትና አባቴን እያሰብኩኝ እኔም አንቺን ረብሸሻለሁ ብላለች። እሷም ደግሞ እኔም ሀሳብ ውስጥ ሆኜ እኮ ረሳሁት ሁሉንም ነገር እና በጣም ይቅርታ ትንሿዬ ብላለች። ትንሿም ሆርሞኒን እባክሽ አንቺም እንደማየና እንዳባዬ ጥለሽኝ እንዳጠፊ እያለቻት ነበር። እሷም ከዚህ በኋላ የትም ጥላት እንዳትሄድ ቃል ገብታላታለች። ሆርሞኒ የቤተሰቦቿ ነገር ታላቅ እንደመሆኗ እጅግ በጣም ያስጨንቃታል። ምን ሆነው ነው? ምን ተፈጥሮ ነው? የት ገብተው ይሆን የሚል ነገር ያሳስባታል። እናም ትንሿን አስተኝታ ትንሿም እንቅልፍ አልፈልግም፣ ስተኛ እኮ በህልሜ ያቸውና እናትና አባቴን ጧት ግን የሉም፣ ስለዚህ በቃ አልተኛም እያለቻት ነበር። በህልምሽም እኮ ማየትሽ አንድ ትልቅ ነገር ነው ትንሿዬ፣ እና እኮ አንቺ ጥሩ እኮ ነው በህልምሽ ማየትሽ፣ እኔ እኮ አይቻችሁ አላውቅም እያለቻት ነበር። አይ አልተኛም፣ ሲነጋ እኮ አይኖሩም እያለች እየተጨናነቀች ነበር። ሆርሞኒም ትንሿን እንደምንም አስተኝታት እሷ የእናትና የአባቷን ፎቶ ልታይ ሳሎን ሂዳ ስለነበረ ፀሐይም እዛ ስታገኛት ምን አባሽ ታረጊያለሽ እዚህ ብላት ነበር። የእናትና የአባቷን ፎቶ ይዛ ስታያትም የበለጠ ተናዳለች። ነፍሳቸው በሰላም ይረፍ አትነዝንዣቸው ብትላትም ከዛ እኔ የኔ ቤተሰቦች አልሞቱም እንደዛ አትበይ፣ በእንደዚህ የተነሳ ይቺ ሰይጣን እናትሽ ብገለገላት ኖሮ እያለች የኔና ሰይጣን ከተባለች አንቺ ምን ልትባይ ነው ብላት ነበር። እናም ፀሐይ እጅግ በጣም የለየላት ክፉና ጨካኝ አክስት ብትሆንም ሆርሞኒም እደበድብሻለሁ ፀሐይ እደበድብሻለሁ ስትላት ሆርሞኒም እኔ ጥፋተኛ አይደለሁም፣ የመደብደብ መብት ባይኖርሽም ነገር ግን ጥፋተኛ ሁኜ ከተገኘ እሺ፣ ግን ምንም አላጠፋሁም እኮ ብትላትም ነገ ማጥፋትሽ ስለማይቀር የነገውን ቀብድ ዛሬ መታሻለሁ እያለቻት ነበር። እውነትም ሁለተኛ ወደዚህ ከመጣሽ እገልሻለሁ ብላ አንገቷን አንቃ አስፈራርታና ዝታ አባራታለች። ሆርሞኒም እንባዋን ጠራርጋ ተኝታ ጧት በጧቱ ተነስታ ከዘቢብ ጋር የቤተሰቦቿን ፎቶ በየአቅጣጫው ስትለጥፍ አርፍዳ በጧቱ ተነስታ ፍለጋ ስትወጣ በየክፍሉ እየገባች ዘቢብ እስከዚህ ሰዓት ድረስ ተኝተሽ ነው እንዴ እያለች ሆርሞኒም ጋር ስትሄድ ሁላቸውም አልነበሩም። የት ሄደው ነው የት ገብተው ነው እያለች ሳለ ፀሐይ ስትደበድባት ሆርሞኒን ለማዳን ዘቢብ ጠርታው ነቢል ቢመጣም ሳጅን ከኋላ ሮጦ መጥቶ ሽጉጥ የደቀነበት ነቢል ላይ ነበር። እሱም ምንድን ነው ሊደፍራቸው ይኸው ማንም የላትም ሴት ናት ብሎ ሊደፍርብኝ ነበር፣ የእህቴ ልጆች ከኔ ውጭ ማንም አይመለከተውም ብሎ እኔ ብቸኛ መሆኔን አይቶ ብላ በተናገረችው ውሸት ሳጅንም ሽጉጡን የደቀነው ነቢል ላይ ነበር። ነቢልም እንግዲህ ከትከት ብሎ እየሳቀ ነበር። የውሸት እንደሆነ ቢነግረውም ማመን ስላልፈለገ ዘቢብን ብትነግረውም የአይጥ ምስክሩ ድንቢጥ ነው፣ አንቺን ለምስክርነት ማን ጠራሽ ብሎ እጅህን ለካቴና ፈልገዋለሁ ትታሰራለህ እያለው ነበር። እናም እንግዲህ ፀሐይ በመዝለፍለፍ ራሷን የሳተች መስላ ሆርሞኒ ሁሉ ድብደባ የሚደርስባት እናትሽን ለምን ፈለግሽ፣ ለምን ፎቶ ለጠፍሽ በሚል ነበር። አስቴርም ደውላ ለነገራት ሰው ፎቶዎቹን ከግድግዳዎቹ ላይ እንዲያነሳና ሲከርንም ምን ሁኔታ ላይ እንዳለ እንዲያጣራላት አዛ ነበር። ሲከር ራሱ እንዲሳተ መሆኑን ስታቅ ራሷ ሂዳ ገለዋለች። ያም ምንድነው ሲነቃ ማንነቷን እንዳያሳውቅ ስራውን እንዳይናገር ስራቸውን እንዳያጋልጥ ስለፈራች ሄዳ ገለዋለች። ሳጅንም ቃል በገባላት መሰረት እፈልግልሻለሁ ቤተሰቦችሽን ብሎ ቃል ገብቶ ነበር ለሆርሞኒ። ነገር ግን በሲከር መሞት ተጠርጣሪ ያደረገው ነብይን ስለነበር እዛችሁ ጎጆ መጥቶ ነብይን ሲጠራው እንዴ በዚህ ጧት የመጣኸው መቼ ስለሆነ surprise ልታደርገኝ መሆን አለበት፣ ጥሩ ዜና ይዘህ መሆን አለበት ቢለውም የመጣሁት ሜዳሊያ ላጠልቅልህ ሳይሆን እጆች ላይ ካቴና ላጠልቅ ነው፣ በሲከር ሞት ተጠርጣሪ አንተ ነህ ብሎት ነበር። ሲከር ለሞት የሚያደርስ ምት እንዳልመታውና መሞቱንም እንደማያውቅ ደግሞ ልጆቹን ለማዳን እንጂ ማንጀራቱን የመታው ከዛ ውጭ ለሞት የሚዳርግ ነገር እንዳልሆነ ቢነግረውም ሳጅን ግን በጭራሽ ተጠርጣሪው አንተ ነህ የምትሆነው፣ ከአንተ ውጭ ሌላ ማንም የለም። አንተ ራስህ መዳኑን ስታቅ ጠንቅ ይሆንብኛል ብለህ ስላሰብክ አንተ ነህ የገደልከው ብሎት ነበር። ነቢልም እኔ በጭራሽ እንደዛ አላደረኩም፣ እንዲህ አይነት ስራንም አልሰራም ብሎ ቢነግረውም በጭራሽ ብሎ ሳጅኑ አይ አሁን ሂድና እዛው ቢሮ ቃልህን ትሰጣለህ ብሎት ነበር ፖሊስ ጣቢያ። እሱም ደግሞ እንደማይሄድና ቢሄድም እንኳን እሱን አክብሮት እንጂ ምንም የሚነግረው እውነት እንደሌለ ከዚህ የተለየ እየነገረው ሊሄዱ ሳለ ሆርሞኒ ስትሮጥ መታለች። ስትሮጥም መታ ምንድን ነው ብላ ጠይቃ ነበር። ሆርሞኒ የት ልትወስደው ነው ብላ ስትነግረው አይ አሁን እመለሳለሁ ብላለች። ሳጅንም ለምን ለጥያቄ ብቻ እንደሚፈልገውና ጥያቄውን በትክክል ከመለሰ መመለስ እንደሚችል ነግሯት ነበር። እናም እባክህ አትውሰደው ብትለውም እመጣለሁ እኮ የኔ ቅመም ቢላትም ግን እንዳትጠብቂኝ ብሏት ስለነበረ ልጅቷ ብልጥ ስለሆነች በዚሁም ገብቷታል። እባክህ ሳጅን እባክህ ይዘህብን አትሄድ፣ እሱ እኮ ለእኛ ያስፈልገናል፣ ነቢይ እኮ በጣም መልካም ሰው ነው፣ እኛ ያስፈልገናል ብትልም አይ እሱ ደግሞ እውነቱን ካወጣ እናንተን የሚወድ ከሆነ እውነቱን መናገር ይኖርበታል ብሏት ነበር። እኔ አንተን አክብሬ እንጂ የምሄደው ምንም እውነት የማወጣው ነገር የለም ብሎት ስለነበር ሆርሞኒ እግሩ ስር ተንበርክካ እኔ እኮ ቅድም እናትና አባቴን ፈልገህ እንድታገኝልኝ ቃል ስትገባልኝ እውነት መስሎኝ ነበር፣ ነገር ግን ሌላ የምንወደውንም ሰው እየቀማህን ነው ስትለው መርማሪ ፖሊሱ እሱ ሆርሞኒን ከእግሩ ላይ አንስቶ እሺ ብሎ ትቶታል። ነገር ግን ሲከርን አንተ ከሆንክ የገደልከው ሕሊናህ ራሱ ያመጣሃል። ስለዚህ እኔ አንተ እጅ ካቴና ላስገባ ሳይሆን የምመጣው አንተ ራስህ ፈልገኸኝ ትመጣለህ፣ የህሊና ጥያቄን አትመልሰውም ብሎት ነበር። ነቢ ግን በጭራሽ እንዳላረገው በድፍረት እውነት ስላለ ከሱ ጋር ተናግሮታል። ሆርሞኒ ላክስቷ እውነት ያለው ሰው ሁሌም አሸናፊ እንደሆነ ነግራታለች። በጉልበት ሳይሆን ማሸነፍ የሚቻለው እውነት ይዞ እንደሆነ ደጋግማ ብትነግራትም አስቴር የሚገባት ሰው ስላልሆነች ጭራሽ እየገባት አይደለም። እሷ የምትተማመነው በገንዘቧና በጉልበቷ ነው። በሲከር መሞትም ተጠርጥራ ብትታሰርም አስቴር በገንዘብ ካለቃው ጋር ተደራድራ እንዴት ተፈታች ለሳጅኑ ነግረዋለች። ሳጅኑም ንጹሕ ሆነሽ ነው የመጣሽው ቢላትም አይ የተከፈተ ኪሱን በሰፊ የተከፈተ ኪሱን መሙላት ነበረብኝ ብለዋለች። እና እሷን ባለውለታው እንደሆነች እና እናቱን እንዳሳከመችለት ብትነግረውም መርማሪ ፖሊሱም አይ በእንደዚህ ከምትታከምስ ብትሞት ይሻላት ነበር፣ ብትሞት በክብር ቀብራት ነበር፣ ባትታከም ይሻል ነበር፣ በሰዎችም ባገንዘብ ስለታከመች አላመሰግንሽም፣ ሙታ ቢሆን ይሻላት ነበር ብሏል። እንዴት በዚህ ልክ ስትለው ኃላፊው ደግሞ ከእሷ ኪሱን ሞልቶ እንደለቀቃት ሲለቃትም ላንቺ ባትለቀቅ ይሻልሽ ነበር፣ ሴቡዛ ነበር፣ እኔ እውነቱ ላይ የደረስኩ ቀን እኔ ራሴ እገልሻለሁ ብሏታል። አስቴርም እኔ ባለውለታህን እንዴት ነው የምትገለኝ እያለች ነበር። እና እውነትም ተለቃ መታ ሲከር ይቅርታ ባለውለታ የነበርክ ነገር ግን አንተ ከነቃህ ደግሞ ስራ ይበላሻል ብላለች። አለም ስልክ ተደውሎ አለም ያለችበት ቦታ ተጠቁሟል። ነቢይ የኔ አለም ብሎ ሰምቶ እጅግ በጣም ተደናግጧል። አለም የነ ቅመም እናት የት ትሆን ያለችው? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም።